ኦሮሞ በዓመት ሁለት ጊዜ አምላኩን የሚያመሰግንበት አንደኛው እሬቻ ቱሉ፣ ሌላኛው ደግሞ እሬቻ መልካ የሚባል ሁለት የእሬቻ ወይም ደግሞ የምስጋና ስርዓቶችም አሉት። ዛሬ እየተገኘን ያለነው በቢሾፍቱ በሆራ ሀዶ ሐይቅ ላይ ነው። ይህ ሐይቅ በዋናነትም ደግሞ ኦሮሞ ለምስጋና የሚመጣበት፣ በተለይም ዛሬ በአባ ሙዳ ደግሞ ሰፊ ማብራሪያ ሲደረግ እንደሰማችሁት የዋቄፈና እምነት ተከታዮች ለአምላካቸው ምስጋና ለማቅረብ በዚህ በሆራ ሀዶ ተገኝተው የእሬፈና ስነ ስርዓታቸውን እያከናወኑ ነው። ናሁ ቴሌቪዥን ወቅታዊ ፕሮግራማችን አሁንም እንደቀጠለ ነው። ክቡራን ተመልካቾቻችን አብራችሁን ቆይታን አድርጉ።
በኦሮሞ የገዳ ስርዓት አባሙዳ የየትኛው ደረጃ ላይ የሚቀመጥ ስልጣንና ኃላፊነት ነው?
እንግዲህ አባሙዳ በትክክልም በገዳው ስርዓት ውስጥ አምስቶቹ የስልጣን እርከኖች አሉ። ገዳዎች ስርዓታቸውን አላቸው። እነዛን አባገዳዎች ጎዳና በሚደረግበት ጊዜ ገዳ ስርዓት update ሲያደርጉ ገዳቸውን በየ8 ዓመቱ ጎዳና ይሄዳሉ፣ ይቀባበላሉ። ቅብብሎሽ ነው። ያንን ዙር ሁሉ እድሜ እስካለው ድረስ ደርሶ የሚመርቅና የሚሾም ትልቅ ወንበር የሚሰጥ አባሙዳ ነው።
ይህንን ስልጣን እርሶስ እንዴት አገኙት?
እኔ ገዳዬ አምስቱም ገዳ አባሙዳ እሱ ይመቸኛል። ስርዓቱን እንግዲህ ውላጋሌ የምንለው በእኛ በአማርኛም ቢገለጽ አይገፋፋም፣ ጥሩ ነው። Criteria ብዬ ብል ደግሞ እንዳይቀይሙኝ እንጂ በመመዘኛ ሚዛን ያን የሚያሟላ ነው አባሙዳ እሱ ነው የሚሆነው። ይህን ሁሉ ስርዓትን መመዘኛ ያሟላ ስለሆነ ብሎ በመጀመሪያ ሌላ የወሰደኝ ገዳ የሚቀጥለውም ገዳ ይወስደኛል። ሌላውም ይወስዳል። ምናልባት አንዳንድ ነገር መስፈርቶች የተጓደሉ ካልሆነ በስተቀር እንደ አደጋዎች፣ እንደ ተለያየ ነገር፣ እንደ አካል መጓደል፣ እንደ መሞት አለ። ይሄ ነገር በሰው መሀል ላይ ይካሄዳል። ይሄ እስከሌለ ጊዜ ድረስ አባ ሙዳ ማለት ሕይወቱ እስካለ ድረስ የገዳዎችን እርከን በሙሉ ሙዳ የሚሰጥ ነው። ምርቃት የሚሰጥ ነው። የወሰደውን ስርዓት የገዳው አባገዳ ስርዓቱን እንዳያዛባ፣ ልጄ ብሎ በሰው ልጅ ላይ እንዳይፈርድ፣ ይሄ ዘሬ ነው ይሄ ወገኔ ነው ብሎ እንዳይለይ የሰው ልጅ ብቻ መሆኑ ለአባ ሙዳ በቂ ነው። ምክንያቱም ያ ካልሆነ አባ ሙዳነት criteria ውን አያሟላም ማለት ነው።
እንደሚነግሩን ይህ ቅዱስ ቦታ ነው። ታዲያ በዚህ ቦታ መገኘት ምን ያስገኛል?
በእውነቱ በዓለም ደረጃ እኛ ነን ይህን ያለን፣ የተለየ እኮ ነው ይሄ። ለምሳሌ ካለንበት መኖሪያ ቤት ሰፈር አንስተን በየመንገዱ ሰው እየተቀበለን ኢሬቻን ለመገናኘት እንኳን አደረሳችሁ፣ የተዘራው ይባረክ፣ የተወለደው ይደግ እየተባለ እየተመራረቅን አሁን ቀሬና ቄሮ እንደምታየው አሁን ሲጨፍሩ የምታየው ሰው ተነስቶ እብድ አይደለም፣ ዝም ብሎ መንገድ ላይ ተገናኝቶ አይደለም የሚጨፍረው። እንደዚህ እንደ ኢሬቻ አይነት ነገር መልእክቱን የሚያስተላልፈው ወንዝ ሲጎል ከርቀት ለመጣው ሰው፣ ከውጭ ሀገር ለመጣው ዘሩ፣ ለወገኑ በእንደዚህ አይነት ፍቅሩን እየገለጸ ነው መልእክት የሚቀባበለውና ይሄ እኔ አሁን እንደ ሽማግሌ ሆኜ ጨፍር ጨፍር ይለኝ ነበር ቅድም ዱላ ምናምን እየፈለቀ፣ ይሄኛው አይሆንም። ይሄኛው ዱላ ሳይሆን ይሄኛው የክብር ነው። የእግዚአብሔር ሕግጋትና ስርዓት ወልድ ነው፣ ቦኮ ነው። ቦኮን ይዞ መጨፈር አይቻልም። አንዳንድ ጊዜ ደግሞ ሞራል ሲመጣ እንደው ቀስ ተብሎ እንደዚህ እንደዚህ ይደረጋል። እንደ ሽበላ አይደረግም። እንደዚህ ክልክል ነው። ስለዚህ የዛሬ ፍንድቅያ እድሜያችንን ቢያንስ በ10 ዓመት ውስጥ አንድ ዓመት ይቀጥላል የሚል ሀሳብ አለን። በጣም ደስ የሚል ነው። የዛሬ የኢሬቻ ፌስቲቫል በጣም አሪፍ ነው።
የዋቄፈታ እምነት አስተምህሮ፣ ፍልስፍናና ሕጉስ ምንድን ነው?
የዋቄፈናው ስርዓትና ሕጉ አስተምህሮቱ በዚች ዓለም ሰው ተፈጥሮ በዚህ ላይ በሚኖርበት ሰዓት ስርዓት ውስጥ ዋቄፈና ግብረ ገብነት፣ ግብረ ገብነት የብዛው ሕዝብ አይምሮን ይዞ የሚኖር፣ ሰልፊሽነት ወይ ስግብግብነት የሌለበት፣ ልክፋ ብሎ ሰውን የማይገፋ፣ አንተ ዘመዴ አንተ ባዕዳ ነህ ብሎ የማይለይ። በዚህ ስርዓት ውስጥ እንግዲህ በጣም ግዑዝ ነገር አለ። ግን ዋና ዋናዎቹ ነገር ማንም ሰው ያንተ ዘር በመሆኑ ምክንያት የተነሳ ተጽዕኖ ብታደርግ እንደዚህ የሚያስቀምጥ አምላክ ስለሚጠይቅህ ፈሪሃ እግዚአብሔር የሚኖርበትን ስርዓት አስተምሮት አለው። ፈሪሃ እግዚአብሔር የሚኖርበትን አስተምሮት አለው። ካልተፈቀደልህ እንደምን አደርክ ብለህ፣ እንደምን ዋልክ ብለህ ሰላምታ ጠይቀህ ሰላምታ ሲሰጥህ ዝም ቢልህ እንኳን ተቀይሞ ላይሰማ ይችላል ብለህ ታስባለህ። በዚህ ውስጥ ሰው እንግዳ ነው፣ መንገድ የሚሄድ ነው። አጋጣሚ መንገድ ሲሄድ ውሃ ጠጡኝ ብለህ ብል ይዞት ገብቶ ውሃ ትቶ ወተት ነው የሚያጠጣው። አሳድሩም ብሎ ቢል ከአልጋ ላይ ወርዶ የሚያስተኛ ነው። እስቲ እንደው አንተ ጋር አስቀምጠኝ ብሎ ብል ራሱ ጋር አስቀምጦ ዝም ብሎ የሚያባርረው አይደለም። ሀብት ይቆጥርለታል፣ ሀብት ያበጅለታል፣ የራሱን ቤተሰብ ያደርገዋል እያለም ሄዶ እስከ ብዙም ቤተሰብ ደረጃ ድረስ የደረሰ እኮ ሰው እየመጣ እየመጣ እዚህ ሀብታም የሚሆነው እኮ ይሄ ነገር ስላለ ነው። ሰው እዚህ የመጣ እኮ እዚህ በጣም ተደስቶ ዘና ብሎ የሚኖረው፣ የት ቦታ የማይደሰተውን ደስታ የሚያገኘው እኮ ይሄ ግብረ ገብ እዚህ ስላለ ነው። ስለዚህ በአንዳንድ ጊዜ ሰውን ከፋፍሎ ለመግዛት የሚያደርጉት ቀድሞ ስርዓት፣ አሁን ሽመልስን ባለፈው እንደምሰማው ነፍጠኛ የሚባል ነገር እኮ፣ ነፍጠኛ እኮ አማራም ትግሬም ላይሆን ይችላል እኮ። ጠመንጃ ያዥ እኮ ነፍጠኛ ነው። ቃልም ማጋነን ምንድን ነው? ትንሽ option ለማግኘት ካልሆነ በስተቀር ይሄ ነገር ምንም የሚያስኬድ አይደለም እና ከእንትኑ ጋር አይሄድም። ቅሬታ ቢኖር ተነጋግሮ በዛም በዛም መታ መታ የምናደርግበት ዘመን አሁን የለም። ምክንያቱም ሰው ነቃ ካለ በኋላ ደግሞ አብሮ መሄድ ነው የሚገባው። ሰው ነቃ ካለ፣ ራሱን ካወቀ ጠጋ ብለህ ያለውን አካፍለኝ ብለህ አብሮ መብላት ነው፣ አብሮ መጠጣት፣ አብሮ መኖር ነው እንጂ በሌላ መንገድ ሌላ ነገር ፈጥሮ ችግር ፈጥሮ ውጥረት መፍጠር ማለት ይሄ የሰይጣናዊነት ስራ በዚች ሀገር እንዳይሆን እንደው የሁላችንም ጸሎት ነው። የዛሬው የዋቄፈኛችን ስርዓትና የኢሬቻ ስርዓት ይህንም አስተምሮት ባለው ስርዓት ስለሆነ ነው እዚህ ቦታ ላይ የምንገናኘው ማለት ነው።
ሰዎች በዋቄፈታ እምነት ተመላኪው ሰው ሰጪና ነሺውም ፍጡር ነው ይላሉ። ነገር ግን ብዙዎች መመለክ ያለበት ፈጣሪ ፍርዱንም ለእርሱ የሚሉ ባሉበት ዋቄፈታ ምን ይላል?
አዎ፣ እንግዲህ እንደምናየው ሰው የሚመለክበት ምንም አይነት ተአምር የለም። ግን በየትኛው የአምልኮ ቦታ ሰው ያን የሚያካሂደው እንጂ የአምልኮ ቦታ ወይ ድንጋይ አይደለም የሚናገረው። ሰው ደግሞ አንድ ክብር የሚሰጠው ሰው እኮ ይኖራል። አንድ ሰው ሲከበር ካየ ሰው ሊቀና ይችላል። ከመቅናት ግን ሆኖ መገኘት አይሻልም? ከመቅናት ሆኖ መገኘት ይሻላል። ምን ማለት ፈልጌ ነው? ሰው አይመለክም በምንም ተአምር። ሰው ቢመለክ ኖሮ መልካ ላይ እንመጣለን ዛሬ። ይህ እኮ እግዚአብሔር ይህን የፈጠርከው በጣም ግዑዝ አምላክ፣ ንጹሕ መልካን የፈጠርክልን አምላክ፣ ከኛ የበለጠ መልካ ንጹሕ ስለሆነ እዛ ቦታ ደግሞ ገለታችን እናግባ ብለን እኮ የመጣንበት ለዚህ ነበር። ሰው ይከበራል። ሰው አይመለክ። ሰው የሚያመልኩ ይኖራሉ። ያ ደግሞ አግባብነት የሌለው ጉዳይ ነው። በአምላክ ስም ሰው ይከበራል። ሕፃን ልጅ እንኳ ብታገኝ ታከብረዋለህ እንጂ ሰውን የምታመልክበት አንድም ተአምር የለም።